በተወለደበት ቀን የሆነውን ሉቃስ ሲነግረን ምን ይላል? በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይለናል። ያ የእግዚአብሔር መልአክ ያ ወላዲተ አምላክ ቅድስት ድንግል ማርያምን እነሆ ትጸንሻለሽ፣ ወንድ ልጅም ትወልዳለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ የነገራት ያ የእግዚአብሔር ክብር የእግዚአብሔር መንፈስ በአንቺ ላይ ይሆናል፣ ይጸልልብሻል ያላት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ለእረኞች ተገለጠላቸው። በዚህ ዓለም ላይ ስፍራ ለሌላቸው ስፍራ ሊሰጣቸው እንደመጣ ሊያጠይቅ፣ በዚህ ዓለም ማንም ለማይቆጥራቸው፣ በዚህ ዓለም ማንም ለማያያቸው እርሱ የተገፉትን ሊያነሳ ሊሰበስብ፣ የወደቁትን ሊያነሳ፣ የተሰበሩትን ሊጠግን መምጣቱን ሊያመለክት የመልእክቱ አዋጅ የተነገረው በቤተ መንግሥት ሳይሆን በአዋቂዎች ዘንድ ሳይሆን የመልእክቱ አዋጅ ወንጌሉ የተነገረው ለእረኞች ነበር። በዚያ ዘመን የነበረው የእረኞች ስለ እረኞች ያለው እይታ በሀገራችን በኢትዮጵያ እስከ ቅርብ ጊዜ ድረስ ስለ እረኞች የነበረው እይታ ነው። እረኞችን ማንም ከምንም አይቆጥራቸውም ነበር። ሌላው ቀርቶ በፍርድ ቤት እንኳን ለምስክርነት አይቀርቡም ነበር። ማንም አያያቸውም ነበር ዞር ብሎ። ነገር ግን በዚህ ምሽት እጅግ በጣም ከምናነሳው እጅግ በጣም ከምናከብረው ነገር መካከል አንዱ እረኝነት ነው። እንዲያውም ትዝ ይላችሁ እንደሆነ ከልደቱ አንድ ሳምንት ወደ ኋላ ስንሄድ የምናገኘው እሁድ የምን ሳምንት ነው? ኖላዊ የእረኝነት ሳምንት ነው። ራሱ ባለቤቱ ዛሬ በሥጋ ማርያም የተገለጠ ወልደ እግዚአብሔር ኢየሱስ ክርስቶስ እረኛ ሆኖ ነው የመጣውና መጀመሪያ የጠራቸው እረኞችን ነው። ለእረኞቹ የተነገሩትን ቃላቶች በጥንቃቄ ካያችሁ ከነሱ ጋር ደግሞ መላእክቱ የዘመሩትን ዝማሬ በጥንቃቄ ካስተዋላችሁት ወንጌል በአጠቃላይ በዛሬው ዕለት ተገልጧል። በሮሜ ምዕራፍ 1 ቁጥር 1 ላይ እንደሚነግረን ወንጌል ሌላ አይደለም። ወንጌል ራሱ ኢየሱስ ክርስቶስ ነው። ወንጌል ማለት ከዳዊት ዘር በሥጋ የተወለደውን ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን የሚመለከት ነው። ወንጌል ሌላ አይደለም። ወንጌል የሰው ዝና አይደለም። ወንጌል የሰው ስም አይደለም። ወንጌል የክርክር ነገር አይደለም። ወንጌል የድርጅት ጉዳይ አይደለም። ወንጌል ኢየሱስ ክርስቶስ ነው። ለምንድን ነው ወንጌል ኢየሱስ ክርስቶስ የሆነው? ለምንድን ነው ኢየሱስ ክርስቶስ የተሰበከው ብንል፣ ምክንያቱም የዓለምን ታሪክ የለወጠው የእርሱ መወለድ ነው። ዓመተ ፍዳ ዓመተ ኩነኔ የነበረው በዲያብሎስ አገዛዝ ስር የነበረውን የዓለምን ገጽታ የቀየረው የእግዚአብሔር ልጅ በሥጋ ማርያም መገለጥ ነው። ተመልከቱ መልአኩ ምን እንዳለው። ይሄንን በሥጋ የአምላክ ልጅን መገለጥ የምስራች አለው። ተሸማቆ ለነበረው የሰው ልጅ አትፍሩ አላቸው። በእረኞቹ በኩል የተነገረው ለእኛ ነው፣ ለሰው ዘር በሙሉ ነው። በሞት ፍርሃት ተይዞ ለነበረው፣ በጭንቀት ተይዞ ለነበረው፣ ዲያብሎስ በተለያየ መንገድ ሲያጠቃን የነበርነውን እኛን ያ የእግዚአብሔር መልአክ መጣና ምን አለ? እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ፍርሃታችሁን የሚያርቅ፣ በደስታ የሚያኖራችሁ፣ በማጣት ውስጥ ማግኘት፣ በእንባ ውስጥ መጽናናት የሚሆናችሁን የምስራች እነግራችኋለሁ። በግሪኩ ቃል ስትመለከቱት ይህ የምስራች የሚለው ቃል በግሪኩ ኢቫንጌሊዮን የሚለውን ቃል ይዘዋል። ኢቫንጌሊዮን ማለት ወንጌል ማለት ነው። ወንጌል ማለት የምስራች ማለት ነው። ያን የምስራች ያገኘነው ዛሬ ነው። ወንጌል የተወለደችበት ቀን ነው ዛሬ። ወንጌል የምስራች ከፍርሃት ነፃ የሚያወጣን ቃል የተሰበከበት ቀን ነው። ምንድን ነው የዚህ የወንጌሉ አንኳር? ምንድን ነው የዚህ የምስራቹ ቃል? ዛሬ ብዙዎቻችን የምስራች የናፈቀን ጊዜ ላይ ነው ያለነው። ዛሬ እያንዳንዳችን መስማት የምንፈልገው የምስራች ነው አይደል? አይመስላችሁም? ሁላችንም የምንፈልገው የሆነ ደስ የሚያሰኝ ነገር ነው። ልንገራችሁ የምስራች፣ ከዛሬ 2000 ዓመት በፊት፣ ከዛሬ 2000 ዓመት በፊት ለሁላችን የምስራች የሚሆን ጌታ በቤተልሔም ተወልዶልናል። ደስ ይበላችሁ፣ ደስ ይበለን። ዛሬ በዚህ ምሽት ሁሉን ነገር ትታችሁ ወደዚህ የመጣችሁ አላችሁ። ምንድን ነው አምላኬ ሆይ በልደትህ የምትናገረኝ የምትሉት? ልንገራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ምንድን ነው የሚለው? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል። አማኑኤል ማለት ማለት ነው እግዚአብሔር ከኛ ጋር ማለት ነው። ዛሬ እግዚአብሔር የሚሰጣችሁ የምስራች ይሄ ነው። እኔ ከእናንተ ጋር ነኝ ነው ይላል። ዛሬ የምስራች የሚለን ወደ ቤትሽ ስትገቢ፣ ወደ ቤትህ ስትገባ፣ ወደ ችግርህን ስትጋፈጠው ብቻህን አይደለህም፣ ብቻሽን አይደለሽም። አማኑኤል በስጋ የተገለጠው፣ በስጋ ማርያም የተገለጠው የእግዚአብሔር ልጅ ከኔና ከእናንተ ጋር አለ። እስከ ዓለም ፍጻሜ ድረስ ከኛ ጋር ይሆናል። ደስ ይበላችሁ፣ ደስ ይበላል። ይሄን የምስራች መልአኩ ሲናገር ምን አለ? አትፍሩ፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። እያንዳንዱን ቃል ተመልከቱት ምን እንደሚል። ይሄ ሕፃን ተራ ሕፃን አይደለም። ብዙ ሰዎች ተወልደዋል። እነ ናቡከደነጾር ተወልደዋል። እነ ፈርዖን ተወልደዋል። በተለያየ መንገድ፣ በተለያየ እጅግ በሚያስፈራ ግርማ ሞገስ ባለው ቤተ መንግስት ውስጥ ተወልደዋል። ነገር ግን የእግዚአብሔር ልጅ የመረጠው በረትን ነበር። የእግዚአብሔር ልጅ የመረጠው በጣም ማንም የማይመለከተውን ቦታ ነበር የመረጠው። ያ በቤተልሔም እንዲሁም ቅድም ሲናገሩት ነበር አባቶች፣ እፎ እፎ አግመረተከ ድንግል ወእፎ ሰከብከ በጎል፣ እንዴት አንዲት ታናሽ ብላቴና ተሸከመችህ? እንዴት ተሸከመችህ? ሰማይና ምድር የማይችሉ ጌታ፣ ሰማይና ምድር የማይችሉ ጌታ እንዴት ተሸከመችህ? እንዴትስ በበረት ተኛህ? ለምንድን ነው ያ የሆነው? ይሄ በበረት የተኛው ጌታ ያ የእግዚአብሔር መልአክ እንደነገረን በቤተልሔም አንደኛ መድኃኒት ነው። ስሙ ይክበር ይመስገን። የሹዋ ኢየሱስ መድኃኒት ነው። መድኃኒት ነው ለጭንቀታችን ዛሬ የተወለደው። ሌላ መድኃኒት አይደለም የሚሰጠን፣ ራሱ መድኃኒት ነው። መድኃኒት ነው ለሰላማችን፣ መድኃኒት ነው ለተበጠበጠው ቤት፣ ለተበጠበጠ ሕሊና፣ መድኃኒት ነው ለነፍሳችን ቁስል፣ መድኃኒት ነው ግራ ለተጋባንበት የሕይወት አቅጣጫ። አንደኛው ይሄ ነው፣ መድኃኒት ነው እሱ። ሁለተኛ ክርስቶስ ነው። ክርስቶስ ማለት የተቀባ ማለት ነው። በብሉይ ኪዳን ነቢያት ይቀቡ ነበረ። በብሉይ ኪዳን ነገስታት ይቀቡ ነበር። በብሉይ ኪዳን ካህናት ይቀቡ ነበር። አሁን ግን እነዚህን ሶስቱን ቅባቶች ማለት ክህነትን፣ መንግስትን፣ ትንቢትን አንድ አድርጎ መጣ የእግዚአብሔር ልጅ። ስለዚህ ክርስቶስ ተባለ። መሲህ፣ ክርስቶስ፣ ቅቡ የሚለው ቃል አንድ አይነት ቃል ነው። ሁለተኛ ክርስቶስ ነው። ሶስተኛ እንደ ቀላል ነገር ልናየው የማይገባን ትልቅ ቃል አለ። ምንድን ነው እሱ?
አንደኛ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋልና። ዛሬ የተወለደው ይሄ ነው። ምንም እንኳን በአጭር ቁመት በጠባብ ደረት ይወሰን እንጂ፣ ምንም እንኳን እያለቀሰ፣ ቅድም አባታችን በቅዳሴያቸው ላይ ሲቀድሱ ከሰማችሁ አንሶሰወ ገሃደ፣ በግልጽ ተመላለሰ። አንሶሰወ ገሃደ ወአስተርአየ ከመ ሰብእ፣ እንደ ሰው ታየ። በበሕቅ ልህቀ፣ በየጥቂቱ አደገ። እንዲያውም እንዘ ይስእል ማጥባተ እሙ ሲሳይ የሚል አለ። ከዚያ ዝቅ ብላችሁ ብትመለከቱ የእናቱን ጡት እየለመነ አለቀሰ እንደ ሕፃናት። ያንን ቢያደርግም እንኳን፣ በእናቱ እቅፍ ቢቀመጥም እንኳን ዓለማትን በእጁ የያዘ ጌታ ነው።
አሜን።
ጌታ ነው። ሁሉ የሚገዛለት ነው። ሁሉን የያዘ ነው። በዚህ ምሽት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እኔና እናንተ የሚያስጨንቀንን የሚያሳስበንን ሁሉ በእርሱ ዘንድ ልናስቀምጠው ይገባል። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን በሉ? አዋርዱ። ስለዚህ ዛሬ የተወለደው መድኃኒት ነው። ዛሬ የተወለደው ምንድን ነው? ንገሩ። ክርስቶስ ነው። ዛሬ የተወለደው ምንድን ነው? ጌታ ነው። ጌታ ነው የተወለደው። ጌታ ተወልዶላችኋልና አትፍሩ። ክርስቶስ ቅቡ ንጉሥ እኔና እናንተን ነፃ የሚያደርገን፣ ክርስቶስ መሲህ እኔና እናንተን ለእኔና ለእናንተ የእግዚአብሔርን ነገር የሚገልጥ ነቢይ፣ ክርስቶስ እኔና እናንተን ከአባቱ ጋር ያስታረቀ ካህን የሆነ ክርስቶስ እንደገና ጌታ ተወልዶላችኋል። ወንጌል የምስራች የተባለችው ይህች ናት። ወንጌል ይህች ናት። ዛሬ የምንጽናናበት ይሄ ነው። ዓለም በሙሉ እየተጨነቀ ያለበት ነው። እያንዳንዱ ቀን ሌላ ጭንቀት፣ እያንዳንዱ ቀን ሌላ ጭንቀት እያመጣ ነው። ዛሬ ዓለም ራሱ በፈበረከው ነገር የሚጠፋበትን እያዘጋጀ ነው። እየሰማችሁ ነው። ሃይድሮጅን ቦምብ ኮሪያ ላይ አይደለም። አሁን ዓለም ቀውጥ ይሆናል ሰሞኑን። ሌላም ደግሞ እንሰማለን ነገ ከነገ ወዲያ የምጣር የምንሰማበት ነው። ማለቂያ የለውም፣ ማለቂያ የለውም። ስለዚህ ዓለምን ከሆነ የምታዳምጡት ማለቂያ የለውም። እግዚአብሔርን ከሆነ የምታዳምጡት ግን የሚላችሁ ነገር አለ። አይዟችሁ፣ አትፍሩ፣ የምስራች ይላችኋል። ወንጌል፣ ኢቫንጌሊዮን፣ የምስራች። ለምን? መሲህ ጌታ መድኃኒት የሆነ ክርስቶስ ተወልዶላችኋል። ስለዚህ ዛሬ ለጠላት ዲያብሎስ ማለት ያለባችሁ ይሄን ነው። ክርስቶስ ተወልዶልኛል፣ ሰላም አለኝ። ክርስቶስ ተወልዶልኛል፣ ያድነኛል። ክርስቶስ ተወልዶልኛል፣ ከጭንቀቴ ይገላግለኛል። ክርስቶስ ተወልዶልኛል፣ ከአጠገቤ አለ። አብሬው እጓዛለሁ፣ አብሮኝ ይራመዳል፣ ይመራኛል ሕይወቴን። በተለይ በዚህ በበዓል ሰሞን ወገን ከወገን ጋር በሚገናኝበት ሰዓት፣ በዚህ ሰዓት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የኔና የእናንተን ሰላም ስናስብ ሰላም ያጡትን፣ በመላው ዓለም ያሉትን፣ በመከራ በችግር ያሉትን ክርስቲያኖችን ልናስብ ይገባል። ከራሳችን ጀምሮ ብዙዎች ኢትዮጵያውያን በስደት ያሉ አሉ። ሌላው ቀርቶ እንኳን አይደለም አውሮፓ እንኳን ገብተው አንገታቸውን የሚያስጠጉበት ያጡ በዚህ በብርድ ሰዓት በላስቲክ ውስጥ ያሉ አሉ። በዚህ በብርድ ሰዓት፣ በአውሮፓ ብርድ ማለት ነው፣ ላስቲክ ተጠልለው ያሉ ኢትዮጵያውያን አሉ። በዚህ ሰዓት በየበረሃው ወድቀው ያሉ አሉ። እነዛን እንድታስቧቸው በእግዚአብሔር ስም ጠይቃችኋለሁ። ሀገራችንን እንድታስቡ፣ የሰላም ሀገር እንዲያደርግልን፣ የፍቅር ሀገር እንዲያደርግልን፣ ይሄ የተሰበከው ይሄ የምስራች በሀገራችን ላይ እንዲያንሰራፋ ስለ ሀገራችን የምንጸልይበት ጊዜ ሊሆን ይገባል። በዓለም ላሉት ክርስቲያኖች፣ በመላው ዓለም ክርስቲያኖች በዚህ ዘመን እየታረዱ ነው፣ እየተቃጠሉ ነው። አብያተ ክርስቲያናቶቻቸው እየተመዘበሩ ናቸው። ዛሬ በዚህ ሰዓት ልክ እንደኔና እንደናንተ ኦርቶዶክሳውያን የ Christmas የጌታን ልደት በዓል በመከራ ውስጥ እያከበሩ ነው በመካከለኛው ምስራቅ ላይ።
ጥንታውያን ክርስቲያኖች ከኖሩበት ለ2000 ዓመት ከኖሩበት ቀዬ እየተፈናቀሉ እንደ ባሪያ እየተሸጡ፣ ሴቶቻቸው እንደ ባሪያ እየተሸጡባቸው ነው ያሉት። የምስራች የሆነውን ጌታ ካልያዝን ይህ ዓለም እጅግ አስቸጋሪ የሆነ ዓለም እና ይሄን የምስራች ለዓለም ሁሉ አምላካችን እንዲያበራና እንዲያደርስ ልንጸልይ ይገባል። ወደ እኛም ወደ ቤታችን ታላቁ አባት፣ በጣም የታወቁ ግብፃዊ አባት ሲናገሩ ያሉት የጻፉት ቃል አለ። አቡነ ማቴዎስ ይባላሉ። የአባ መቃሪዎስ ገዳም አበምኔት የነበሩ ናቸው እና ምን አሉ? በየዓመቱ ልደቱን እንድናከብር ጌታ ያደረገን ታሪክ አንብበን ለመሄድ አይደለም አሉ። ታሪክ አንብበን ለመሄድ አይደለም። ታሪክ ተናግረን ለመሄድ አይደለም። ክርስቶስ እንደገና በውስጣችን እውን እንዲሆን ነው። ክርስቶስ እንደገና በልባችን እንዲያበራ ነው። እንዲያበራ ነው። ይህ ወንጌል ሲሰበክ፣ ይህ ወንጌል ሲነገር እንደገና እኔና እናንተ በልብ ድንዛዜ ውስጥ ሆነን ባህልን ብቻ ይዘን መሄድ የለብንም። ባህላዊ ብቻ አይደለም መሆን ያለብን፣ እምነትንም ይዘን ነው መሄድ ያለብን። ገናን ማክበር ስላለብን ወይንም ስጋ መብላት ስላለብን አይደለም በዓሉን ማክበር ያለብን። ክርስቶስ እንደገና በሕይወታችን እውን መሆን ያለብን። እንዴት ነው እውን የምናደርገው? ይችን ተናግሬ እጨርሳለሁ። እንዴት አድርገን ነው እውን የምናደርገው? ቀደም ሲል በቅዳሴ ላይ በአንደኛ ዮሐንስ ምዕራፍ 4 ላይ እንዴት አድርገን እውን ማድረግ እንደምንችል ሲነግረን እንዲህ ብሎናል። ስለ የእግዚአብሔር ቃል ሲናገር ወዳጆች ሆይ፣ ምዕራፍ 4 ቁጥር 7 ላይ ይላል፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። ዛሬ ጌታ የተገለጠው በፍቅር ነው። ስለዚህ ከዚህ ስንወጣ የፍቅር ሰዎች ሆነን እንውጣ። ጌታ የሚገለጠው እውን የሚሆነው በዚህ ነው። የይቅርታ ሰዎች ሆነን እንውጣ። ወደ ቤታችሁ ይሄንን ፍቅር ይዛችሁ ሂዱ። ምናልባት ከቤት ሌላው አካል ባይመጣ እንኳን እህት ብትሆን፣ ወንድም ቢሆን፣ ዘመድ ቢሆን እኔና እናንተ ያንን ሰላም ወስደን እናንጸባርቅ። አንድ ወንድሜ የተናገረኝን የነገረኝን ያለፈው እሑድ የነገረኝን ምስክርነት ልንገራችሁ። የዛሬ 15 ቀን ስለ ፍቅር ተምረን ነበር። በዚህ በዓል ቀን እስቲ ከቤተ ዘመድ ጋር በፍቅር እናሳልፍ የሚለው፣ እስቲ የተጣላችሁም አንድ ላይ ይቅር ተባብላችሁ አንድ ላይ እስቲ በዓሉን አሳልፉ የሚል እና ወንድማችን ያንን መልእክት እንደሰማ ምን እንዳደረገ ታውቃላችሁ? ወደ ቤተ ዘመዶቹ ዘንድ ሄደ። ዛሬ የተማርኩትን እግዚአብሔር ያስተማረኝን ላካፍላችሁ እስቲ ያለ እና እዛ ለነበሩት በሙሉ የተማረውን እግዚአብሔር ያስተማረውን ልቡ ላይ ያለውን አካፈላቸው፣ ነገራቸው። ኋላ መጥቶ ሲነግረኝ ምን አለ? ቀሲስ አለ፣ በዚህ ዓመት እንዳሳለፍነው የፍቅር ግብዣ፣ የሰላም ግብዣ እኔ አይቼ አላውቅም፣ አሳልፌ አላውቅም አለ። ያን የሚያደርገው ማን ነው? ወንጌል ነው የሚያደርገው። እኔና እናንተ የፍቅር ሰዎች ስንሆን፣ እኔና እናንተ የሰላም ሰዎች ስንሆን ለሌሎች በረከት መሆን እንችላለን። ለሌሎች የሰላም ምክንያት መሆን እንችላለን። ስለዚህ ይህንን የቤተልሔም ሕፃን ጌታ የሆነውን መድኃኒት የሆነውን ይህንን የቤተልሔም ሕፃን ፈዋሽ የሆነውን እሱን ይዘን ወደሚያስፈራው ዓለም እንውጣ። ቅር ከተሰኛችሁት ጓደኛ ጋር ስትገናኙ የሰላም በር ሁኑ፣ የሰላም ምክንያት ሁኑ። ምናልባት ትንሽ ክፍተት የተፈጠረበት ቤተ ዘመድ ጋር ስትሄዱ፣ ዛሬ በበዓሉ ሰሞን ምክንያት ስትገናኙ ፍቅርን ተላበሱት፣ ክርስቶስን ልበሱት። ያ ተወለደ ያልነው ጌታ በልባችሁ ሆኖ ልባችሁን ያሙቀው፣ ያብራው፣ ያንድደው፣ ያቃጥለው፣ ያንን ገለባውን ወደዚያ ያስወግደው። የዛን ጊዜ ለብዙዎች በረከት መሆን እንችላለን። አለበለዚያ ግን ሰሞኑን አንድ የታወቀ የስነ ጥበብ ሰው እምነትህ ምንድን ነው ተብሎ ተጠየቀ። ምን እንዳለ ልንገራችሁ። በጣም የገረመኝ አንደኛ ታማኝ ማን ነው? በግልጽነት ነው የመለሰው። ምን አለ? Culturally I'm Catholic አለ። Spiritually I'm agnostic አለ። በባህል ካቶሊክ ነኝ፣ በእምነት ግን ተጠራጣሪ ነኝ። እግዚአብሔር መኖሩን አለመኖሩ አላምንም ማለት ነው። በባህሉ ካቶሊክ ነኝ ማለት በዓሉን ያከብራል፣ ምን ይላል፣ አንዳንድ ጊዜም ቤተክርስቲያን ይላል፣ ግን አያምንም። እኔና እናንተ እንደዛ መሆን የለብንም። መንፈሳውያንም ባህላውያንም መሆን አለብን። አባቶቻችን ያቆዩልንን ባህል መያዝ አለብን። እናቶቻችን ያቆዩልንን ባህል መያዝ አለብን። ግን ደግሞ እንደገና መንፈሳዊ መሆን አለብን። ፍቅራችንን መግለጥ አለብን። ክርስቶስ ያሳየንን በጎ ነገር ማሳየት አለብን። የይቅርታ ሰዎች መሆን አለብን። እንኳን አደረሳችሁ። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሆን። እግዚአብሔር አምላክ አሁንም በእውነት ይህ የተወለደው ሕፃን የናዝሬቱ ጌታ የናዝሬቱ ሕፃን ጌታችን መድኃኒታችን ኢየሱስ ክርስቶስ በልባችን ተወልዶ ለሌሎችም ላዘኑት ለተጨነቁት የመጽናናት ምክንያት እንድንሆን እግዚአብሔር ይርዳል። አሜን። እግዚአብሔር ከሁላችን ጋር ይሁን።